የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ በሽብርተኝነት ከተፈረጀው የሸኔ ቡድን ጋር ከ2011 ዓ.ም. ጀምሮ የሽብር ወንጀል ለመፈጸም ሲንቀሳቀሱ ነበር ያላቸውን ስድስት ተከሳሾች በተደራራቢ የወንጀል ክስ ፍርድ ቤት አቁሟል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና በህገ መንግስት ስርዓት ላይ የሚፈጸሙ የወንጀል ጉዳዮች ችሎት በዛሬው ዕለት መርጋ ሙሉነህ በንቲ ወይንም ጃሉላ፣ ገለታ በቀለ ቡልቻ፣ መገርሳ ሶማ ዶጃ፣ ዋቅጅራ ጌታቸው መርዳሳ፣ ዋዳ ጌታቸው ጊንዳሳና ሳሙኤል እስራኤል ቶማስ የተባሉ ግለሰቦችን ክስ እንደተሰማ የፋና ብሮድካስቲንግ ኮርፖሬት ዘገባ አመላክቷል። በአንደኛ ደረጃ ተከሳሽ መርጋ ሙሉነህ በንቲ ላይ በቀረበው ክስ ግለሰቡ የሸኔ ቡድን አባል በመሆን በኦሮሚያ ክልል በሆሮ ጉድሩ ወለጋ፣ በምዕራብ ወለጋ፣ በጅማና በምስራቅ ወለጋ ዞኖች ከሌሎች ግብረ አበሮቹ ጋር በመሆን ለሽብር ወንጀል ተግባር ሲንቀሳቀስ እንደነበር፣ በተለይም በመስከረም 12 ቀን 2015 ዓ.ም በሆሮ ጉድሩ ወለጋ ዞን ወደ ጃርደጋ ጃርቴ ወረዳ በመንቀሳቀስ የጸጥታ አካላት ላይ ተኩስ በመክፈት ጉዳት ማድረሱ ተጠቁሟል። በዚህም የወረዳውን አስተዳደር ጽሕፈት ቤት ንብረትና የሌላ የጸጥታ አካላት ተሽከርካሪዎችን፣ ሞተር ሳይክሎችን በማቃጠል ከኢትዮጵያ ንግድ ባንክ አሊቦ ቅርንጫፍና ከአዋሽ ባንክ ካዝና በመስበር ከ10 ሚሊዮን ብር በላይ መዝረፋቸው በክሱ መካተቱን ዘገባው አስፍሯል። የፍትህ ሚኒስቴር የፌዴራል የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ ከአንደኛ ተከሳሽ በተጨማሪ በሌሎች ተከሳሾች ላይ ምስራቅ ወለጋ ዞን ነቀምቴ ከተማ አካባቢ ለሚንቀሳቀሱ የሸኔ የሽብር ቡድን አባላት የጦር መሳሪያ፣ የተለያዩ የሎጂስቲክስ ድጋፎችን በማድረግ ተሳትፎ እንዳላቸው በክስ ዝርዝሩ ላይ ጠቅሷል። እንዲሁም አምስተኛና ስድስተኛ ተከሳሾች ደግሞ በመጋቢት 21 ቀን 2015 ዓመተ ምህረት በአንደኛ ተከሳሽ ስም ከአዲስ አበባ አራዳ ክፍለ ከተማ ወረዳ 2 ሀሰተኛ የነዋሪነት መታወቂያ ማዘጋጀታቸው በክሱ ተመላክቷል። በወንጀል የተጠረጠሩትን ግለሰቦች የፌዴራል ፖሊስ ኮሚሽን ከድሬዳዋ ፖሊስ አባላትና ከሌሎች የጸጥታ አካላት ጋር በጋራ በመሆን በቁጥጥር ስር እንዲውሉ ማድረጉም ተገልጿል። በኦሮሚያ ክልል የጸጥታ ችግር ባሉባቸው አካባቢዎች ከሰው ሕይወት መጥፋት ባሻገር በተለያዩ ጊዜያት የተለያዩ የመንግስትና የግል ተቋማት ላይ ዝርፊያዎች ተፈጽመዋል። ከእነዚህ ተቋማት መካከል በተለይም ባንኮች ለጥቃት ተጋላጭ ናቸው። ለአብነትም በግጭት ሳቢያ በምዕራብ ኦሮሚያ ሶስት ዞኖች በሚገኙ 18 ባንኮች ላይ የተፈጸሙት ዝርፊያዎች የቅርብ ዓመታት ትውስታዎች ናቸው።